ሰላም፣ መብራቶቻችሁን አብሩ። በተገዛበት ሰሞን እጅግ ፈጣን የነበረው የእጅ ስልኬ አሁን አሁን የ5 ደቂቃ ቪዲዮ እንኳ ልጭንበት ስሞክር ያለ መጠን እየተንቀራፈፈ ስላስቸገረኝ የዚህን ምክንያት ለማወቅ ባለሙያ ዘንድ ወሰድኩት። በቀላሉ አስተካከለልኝ። ችግሩ ምንድን ነው አልኩት። አጥፍታቸው ነው አለኝ። ግራ እንደመጋባት እያልኩኝ ምኖቹን ጠየቅኩት። ስልኩ ራሱን በራሱ እንዲያጸዳና እንዲያስተካክል የሚያደርጉትን ሲስተሞች ሳታውቅ ወይም አውቀህ አጥፍታቸው ነበር። አሁን ግን እኔ on አድርጌያቸዋለሁ፣ ማለቴ አብርቻቸዋለሁ። ስለዚህ ስልኩ እንደ ቀድሞ ፈጣንና ንጹህ ሆኗል አለኝ። ሳናውቅ ያጠፋናቸውና አብረውን የተፈጠሩት የፍቅር፣ የይቅርታ፣ የደግነት፣ የመስጠት፣ የመተው ወዘተ መብራቶቻችን በውስጣችን ጠፍተዋል፣ ከስመዋል። መላእክት እንኳ የቀኑበት ሰው እድገትና እውቀት በሚባሉ አታላይ ቀማኞች ንጽህናው ተሰርቋል። አንድ የጥንት ፈላስፋ እንደ እውቀት ሰውን ፈሪ የሚያደርገው ነገር የለም እያለ ለደቀ መዛሙርቱ ያስተምር ነበር። ሕፃናት ደፋር ናቸው። ሁሉንም ነገር ለማድረግና ለመሞከር አይፈሩም። እሳት እንደሚያቃጥል ለማወቅ እስኪያድጉ ይጠብቃሉ። ትምህርት ቤት ሲገቡ የሚያቃጥልና የማያቃጥል፣ የሚደረግና የማይደረግ ነገር ይለያሉ። እንደ ልጅነታቸው ደፋር አይሆኑም። ትምህርት ቤት ቀስ በቀስና በትህትና ፈሪ ያደርጋቸዋል። ያን ጊዜ በተፈጥሮ የተሰጡን የነጻነት፣ የሳቅ፣ የደስታ፣ የርኅራኄ፣ የልብ ንጽህናና የነፍስ ጸጥታ መብራቶቻችን በውስጣችን ይጠፋሉ። ቤተሰብ፣ አካባቢ፣ ትምህርት ቤትና ማህበረሰብ ተባብረው የሰውነታችንን ሚዛን ያዛቡታል። ከፍ ካልንበት የሰብአዊነት ማማ ጎትተው ያወርዱናል። የመጣንበትን የብርሃን ሀገር እንድንረሳና በጨለማቸው ተዳፍነን እንድንቀር የነፍሳችንን መብራት ያጠፉታል። እንዲህ የሚያደርጉት ደግሞ በእርጋታና በለሆሳስ ላንተ ብለን ነው፣ ላንቺ ብለን ነው በሚል አሳዛኝ ዜማና እንጉርጉሮ ስለሆነ እኛም ለራሳችን ጥፋት ተባባሪ እንሆናለን። በቅርቡ በጣም የምወደውና የማከብረው እውነተኛ የህይወት መንገድ መሪና አሰልጣኝ አሸናፊ ታዬ Impact Seminars ለተማሪዎቹ እንዲህ ሲል ሰማሁት። እኔ አለ አሼ፣ እኔ ከዚህ ዕድሜ በኋላ ይህንን አትብላ፣ ይህን አታድርግ የሚለውን ነገር ፈጽሞ አልቀበለውም። ምክንያቱም ሰውነታችን ሲሰራ ራሱን በራሱ ከማይጠቅሙት ጎጂ ነገሮች እንዲያጸዳ ተደርጎ ነው። እኔም በዚሁ ሀሳብ ሙሉ በሙሉ እስማማለሁ። እንቀጥል። እኛ እጅግ አስደናቂ የሆነው አምላክ የእጅ ስራ ውጤቶች ነን። የተገነባንበት የምህንድስና ጥበብ ከምናስበው በላይ ውስብስብና ረቂቅ ነው። ለዚህ ሁሌም የሚገርመኝን አንድ እውነት ልጥቀስ። ከእኛ ሰውነት የሚመነጨውና አብሮን ውሎ አብሮን የሚያድረው ሽንታችን ብረትን የሚያህል ጠንካራ ቁስ በጊዜ ሂደት ብጥስጥሱን አውጥቶ ወንፊት ያደርገዋል። ከእኛ ሰውነት ጋር ግን ተስማምቶ ይኖራል። እናም አውቀንም ሆነ ሳናውቅ ሕይወታችንን ቀላል፣ ኑሯችንን አጓጊ የሚያደርጉትን መብራቶቻችንን አጥፍተን በራሳችን ጦርነት እኛው እየጠፋን እንገኛለን። እንቅልፍ የተፈጠረው ዛሬ ያጋጠመንን ልብ የሚያቆስልና ነፍስን የሚያዝል መጥፎ ገጠመኝ ረስተን ለነገ አዲስ ስብዕናና ማንነት ይዘን እንድንነሳ ነው። እንቅልፍ ከሞት ጋር እስቲስተካከል ድረስ ታላቅ የሆነው በዚህ ምትሃት በሚመስል የሰመመን ጉዞ ወደ ልጅነታችን፣ ወደ መጣንበት እጅግ ረቂቅ፣ እጅግ ንጹሕ ወደ ሆነው ማንነታችን እንድንመለስና ራሳችንን እንድናነጻ ነው። እንቅልፍ ሰውነታችን ራሱን በራሱ እንዲያጸዳና እንዲያርም ተፈጥሮ የሰጠችን መብራት ነው። ነገር ግን እኛ ከሌሎች ጋር ተባብረን ይህንን መብራታችን አጥፍተን ሕይወታችን ሲኦል አድርገነዋል። በመተውና በይቅርታ የማይሽር ቁስል፣ የማይጠገን ስብራት፣ የማይድን ጠባሳ የለም። መተው ከልብ ሲሆን እንደገና የመወለድ ወይም በኮንክሪት ከተሰራ እስር ቤት ነፃ የመውጣት ስሜት አለው። ይቅርታ በሁለት በኩል ለተሳለ ሰይፍ ነው። በሁለቱም አቅጣጫ ቢሰነዘር ሰለባውን ያገኘዋል። ይቅርታ ሰጪውንም ሆነ ተቀባዩን እኩል ያሳርፋል። ይቅርታ ማድረግ ታላቅ ጀግንነት ሲሆን፣ ይቅርታ መቀበል ደግሞ ወድቆ ለመነሳት ያለን የልብ ቆራጥነት ያሳያል። የጥንት ፈላስፎችና የሳይንስ ተመራማሪዎችን እምነትና የአስተሳሰብ ጥልቀት ስታጠኑ ሰው እንዳይታመም ሆኖ ነው የተፈጠረው የሚል የተጋነነ ቢመስልም ወደ እውነት የተጠጋ ግንዛቤ ታገኛላችሁ። ይቅርታ። ሞት እንዳለ ሆኖ ሰው የሚሞተው ሳይታመም፣ ሳይሰቃይና በበሽታ መንምኖ ሳይሆን እንዲሁ እየኖረ የመሞቻ ቀኑ ሲደርስ ተኝቶ ተኝቶ እያለ ወይም እየበላ፣ እየሰራ ወዘተ ድንገት ጸጥ እንዲል ነው የተሰራው የሚል አጓጊ የሆነ አመለካከት ነበራቸው። መጠን የሌለው መረጃ፣ እውቀትና ስልጣኔ ተፈጥሯዊ መብራቶቻችን አጥፍቶብን እንዲሁ በበነነውና በተነነው የምንሰበር እጅግ ለስላሳ ፍጡሮች አድርገውናል። ቪዲዮውን እስከ መጨረሻው ስለተከታተላችሁ እያመሰገንኩ መልካም ምሽት እንዲሆንላችሁ እመኛለሁ። በተጨማሪም subscribe በማድረግ እንድታግዙን ስጠይቅ በታላቅ ትህትና ነው። Subscribe በማድረግ እናንተ የምታጡት አንዳች ነገር የለም፣ ለእኛ ግን እጅግ ይጠቅመናልና እባካችሁ subscribe ከማድረግ ወደ ኋላ እንዳትሉ። Like፣ share፣ comment እንጠብቃለን። አመሰግናለሁ። መልካም ምሽት ይሁንላችሁ። ቻው።